በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው እንግዲህ ዛሬም አጫጭር መረጃ ይዤላችሁ መጥቻለሁ። የመጀመሪያው መረጃችን የሚሆነው እዚህ ጋር ስለ አንዲት እህታችን ዛሬ እናወራለን። እች እህታችን ዳዊት ስዩም ትባላለች። እዚህ ጋር እንደምታዩት የቅዱስ ገብርኤልን ስዕል አድኖ ይዛለች። ባለፈው 2 ሳምንትና ትናንትና በ5000 የሴቶች ውድድር አንደኛ ወጥታለች። ሁለቱንም ውድድር ስታሸንፍ እንግዲህ ቅዱስ ገብርኤልን አቅፋ ይዛ ነው ያሸነፈችው። እጅግ በጣም የሚገርም ነው። እንግዲህ የኔ ዶፒንግ ይሄ ነው ብላለች። ሰው መድኃኒት ይወስዳል፣ የኔ መድኃኒት ደግሞ ቅዱስ ገብርኤል ነው ይሄን ረዳኝ ብላ በጣም በሚገርም ሁኔታ በዓለም ላይ መስክራለች። ዓለም ላይ አውጥታ እየተሳለመች ይሄ ነው ትክክለኛው ረዳቴ ብላ ሳይታለች። ባለማተቦች እንዲህ በዓለም አደባባይ ሲደምቁ እጅግ ደስ ይላልና ስለዚህ ሴት የምናወራው ይኖረናልኝ። የመጀመሪያው መረጃ ይህን ይመለከታል። ሁለተኛው መረጃ ደግሞ ስለ ብፁዕ አቡነ ቀሌምንጦስ ነው። በእውነት እሳቸውንም ዛሬ እጅግ ስለ እሳቸው መናገር ፈለግኩኝ። ገጠር እየሄዱ በእግራቸው በጣም በሚገርም መኪና የማይገባበትንን በእግራቸው እየሄዱ ገዳማትነን አድባራትነን ይጎበኛሉ፣ ይባርካሉ። ከዚህም አልፈው ምዕመኑነን ገጠር ሂደው በእግራቸው እየተጓዙ መኪና በማይገባበት እንዲህ አይነት ሐዋርያ በዚህ ዘመን ሲገኝ በእውነት ቡራኬያቸው ትድረሰን። ታሪካቸውንም መናገር መቻል አለብን። ለሌሎች አባቶችም አርአያ እንዲሆን እንዲህ አይነት ነገሮችንን መናገር ማሳወቅ መቻል አለብን። ማመስገን ያለብንን ሰው በወቅቱ ነው ማመስገን ያለብን። ካለፈ በኋላ ምንም የሚሰራው ነገር የለም። እውነት ለመናገር ዝም ብለን ካለፈ በኋላ እንዲህ ነበር እኮ ብንል የሚጠቅመንም የረዳንም ነገር ስለሌለ አንድ ነገር በወቅቱ እያለ ነው ማመስገን መደነቅ ያለበት። እየተሰራ ያለውን ነገር መመስከር ያለብን መመስከር አለብን። እንዲሁም የራሻ ኦርቶዶክስ ቤተክርስቲያን እንግዲህ ውግዘት እየደረሰባት ነው። እሱን የተመለከተ መረጃም አለን። መምህራችን ፈንታሁን ዋቄ ደግሞ አዲስ መጽሐፍ ጽፎልናልኝ። ስለዚህ ጉዳይ ምላችሁ ነገር አለኝ። ስለ አንድ ጥንታዊ ገዳምም ዛሬ እናወራለን። ይሄ ጥንታዊ ገዳም ማየ ዮርዳኖስ ያለውና በዛ ያሉት አጽሞች የማይበሰብሱበት እጅግ ታሪካዊ ገዳም ነው። ይህን የተመለከተ ነገርም ነግራችኋለሁ። እንዲሁም ተመራቂ ተማሪዎቹ ምረቃቸው ገና መድረሱ በፊት አሁን ጀምረው እግዚአብሔርን በጸሎት እያመሰገኑ ነው። በእውነት ተሰባስበው እየዘመሩ 30 ቀን ለምርቃት ቀረን ብለው 30 ቀን መታሰቢያውንን ሌላው ሰው እየሄደ ይጠጣል ወይ ሌላ ነገር ያደርጋል። እነዚህ ልጆች ግና ይህን የ30 ቀን መታሰቢያቸውን እያደረጉ ያሉት እንዲሰብሰብ ብለው ወደ ቤተ ክርስቲያን በመሄድና በመዘመር ነው። እግዚአብሔር አምላክ በእውነት ደስ ይበላቸው፣ እንኳን ለዚህ ያደረሳቸው ብለናል። እንዲህ አይነት ሰዎችን ማበረታታት መቻል አለብን። በመጨረሻም እንደተለመደው ወደ ዋናው መረጃዬ ከመግባቴ በፊት አጫጭር ጽሁፎችን አቀርብላችኋለሁኝ። ለዛሬ ማቀርብላችሁ እንግዲህ ሸካራ እጆች እላለኝ። ስለ ሸካራ እጆች ነው ማቀርብላችሁ። ሸካራ እጅ ሲባል እኛ ምን ይሰማናል ነው። ሸካራ እጆች የአንድ ኩባንያ ባለቤት ለድርጅቱ ብቁ የሆነ ስራ አስኪያጅ ለመቅጠር ማስታወቂያ ወጣ። ላወጣው ማስታወቂያ ባቀረቡት ማስረጃ ተወዳድረው ካለፉት 3 ሰዎች መካከል በእድሜ ትንሽ የሆነውን ለቃለ መጠይቅ ጠራው። ወጣቱ በተጠራበት ቀን አለባበሱን አሳምሮ መንፈሱንም አንቅቶ ጠበቀ። ኩባንያው ባለቤት የወጣቱን የትምህርትና የሥራ ሁኔታ የሚገልጸውን መረጃ አገላብጦ አየ። የተማረው በሀገሪቱ ውስጥ አንቱ በሚባሉ ትምህርት ቤቶች ነው። የመጀመሪያና ሁለተኛ ዲግሪውንም የሰራው እጅግ በጣም ሀብታሞች በሚማሩበት ኮሌጆች ውስጥ ነው። ያገኛቸው ውጤቶች ምርጥ ከሚባሉት ውጤቶች ውስጥ ናቸው። በየደረጃው ከነበሩ መምህራንና የትምህርት ባለሙያዎች ሽልማቶችንና ማበረታቻዎችን አግኝቷል። የኩባንያው ባለቤት ይህንን ሁሉ የትምህርት ክፍያ ይከፍልልህ የነበረ አባትህ ነው ሲል ጠየቀው። ልጁም አይደለም፣ አባቴም በልጅነቴ ነው ያጣው ሲል መለሰለት። ኦ ይቅርታ፣ ታዲያ scholarship አግኝተህ ነበርን አለው። እስካሁን በትምህርት ጉዞዬ scholarship የሚባል አላጋጠመኝም ብሎ ፈገግ አለ። መቼም ከዘመዶችህ አንዱ የተሻለ ገቢ ያለው ሰው መሆን አለበት አለና የኩባንያው ባለቤትም ፈገግታውን በፈገግታ መለሰለት። እኔ ሀብታም ዘመድ የለኝም፣ እረ እንዲያውም ዘመድ ራሱ የለኝም አለ ወጣቱ። ኩባንያው ባለቤት እየተገረመ ታዲያ ይህን በመሰሉ ትምህርት ቤቶች ገብተህ ለመማር እኮ ከፍተኛ ገንዘብ ይጠይቃል፣ ማን እየከፈለልህ ነበር የምትማረው ሲል በአግራሞት ጠየቀው። የምትከፍልልኝ እናቴ ነበረች አለና ወጣቱ በኩራት መለሰ። እናትህ ምን አይነት ስራ ነው የምትሰራው አለ ባለቤቱ። እናቴ የሰዎችን ልብስ እየሰበሰበች የምታጥብ ሴት ናት አለ።
ወጣቱ። ልብስ እያጠበች ነው አንተን ይህን በመሰለ ትምህርት ቤት ያስተማረችህ አለው። አዎ አለ። አንድ ጊዜ እጅህን ለማየት እችላለሁ አለው የኩባንያው ባለቤት። ወጣቱ እጁን ወደ ባለቤቱ ላከው። እጁ ከኬክ የለሰለሰ ነበረ። ለመሆኑ እናትህን በልብስ አጠባው ረድተሃት ታውቃለህን አለው። ኧረ አላውቅም አለው። ለምን አለው። እናቴ እኔ ምንም ስራ እንድሰራ አትፈልግም። እንድማር እንዳጠናና እንዳልፍ ብቻ ነው የምትፈልገው። ስለዚህ ስራ ሰርቼ አላውቅም። በጣም ጥሩ አለ የኩባንያው ባለቤት። ቃለመጠይቁን ነገ እንቀጥላለን። አሁን ወደ ቤት ሂድና አንድ ነገር አድርግ አለው። ወጣቱ እየገረመው ምን አለ? የእናትህን እጆች እጠብ፣ ከዚያም የሆነውን ነገር ትነግረኛለህ። በቃለ መጠይቁ የተሻለ ነገር አድርጌያለሁ ብሎ እያሰበ በደስታ ወደ ቤቱ ሄደ። ቤቱ ገብቶ እናቱን እጇን ለማጠብ ጠየቃት። አዲስ ነገር ሆነባትና ጠየቀችው። እርሱም ዛሬ ያጋጠመውን ነገር አጫወታት። ውሃና ሳሙና ቀረበና የእናቱን እጆች ማጠብ ጀመረ። የተኮራመቱ፣ የተሰነጣጠቁ፣ የቆሳሰሉ፣ የተጠባበሱ እጆች የእርሱንና የእናቱን እጆች አስተያየ። ማልቀስ ጀመረ። ከሚያጥብበት ውሃ ይልቅ እርሱ የሚያነባው እንባ በለጠ። እነዚህ እጆች እንዲሆኑት እርሱን ለማስተማር መሆኑን አሰበ። እነዚህ ጠባሶች የእርሱ ጠባሶች ናቸው። እነዚህ ቁስሎች የእርሱ ቁስሎች ናቸው። እነዚህ እጆች ናቸው ለእርሱ የትምህርት ውጤት መሰረቶቹ። እነዚህ እጆች ናቸው እርሱን ለአካዳሚ ውጤት ያበቁት። እነዚህ እጆች ናቸው ዛሬ ለቆመበት ታላቅ ደረጃ ያበቁት። የእናቱን እጆች አጥቦ ሲጨርስ የቀሩትን ልብሶች ሁሉ ከእናቱ ጋር አጠበ። በዚያች ሌሊት ያ ልጅ ከእናቱ ጋር ለረዥም ሰዓት ሲያወራ አደረ። ነገሩን የማታውቀውን ታሪክ ነገረችው። ሰምቶት የማያውቀውንም ታሪክ ሰማ። በማግስቱ ወጣቱ ወደ ኩባንያው ባለቤት ዘንድ ሄደ። ኩባንያው ባለቤት የወጣቱን ዓይኖች ሲያይ የእንባዎቹን ፈለግ ተመለከተ። እናም ትናንት ያደረግከውንና ያጋጠመ ልትነግረኝ ትችላለህ ሲል ጠየቀው። የእናቴን እጆች አጠብኋቸው። የእናቴ እጆች እንደዚህ መሆናቸውን አላውቅም ነበር። ብዙ ነገር ነገረችኝ፣ ልብሶቹንም አብሬያት አጠብኩ አለው። ታዲያ ምን ተማርክ አለው የኩባንያው ባለቤት። ሶስት ነገሮችን ተምሬያለሁ አለ ወጣቱ። በመጀመሪያ ነገር አድናቆትና ምስጋናን ተምሬያለሁ። እናቴ ባትኖር ለእኔም ያንን ሁሉ መከራ ባትቀበል ኑሮ ዛሬ የደረስኩበት ልደርስ አልችልም ነበር። ስለዚህ እናቴን ምንጊዜም ላመሰግናት፣ በሄድኩበት ቦታ ሁሉ ቀድሜ ስሟን ልጠራ፣ ስለ ራሴ ከመናገሬ በፊት ስለ እርሷ ልናገር እንደሚገባ ተረድቻለሁ። ሁለተኛው ደግሞ እናቴ ያለፈችበትን እውነተኛውን ነገር መረዳት የቻልኩት አብሬያት ሁኜ ስራዋን ስጋራት ነው። በሱታፌ ካልሆነ በቀር በነቢብና በትምህርት ብቻ የአንድን ነገር እርግጠኛ ጠባይና ሁኔታ መረዳት አይቻልም። ሶስተኛ ደግሞ በአንድ ቤተሰብ ውስጥ መኖር ብቻ ሳይሆን ቤተሰባዊ ትስስርም ወሳኝ መሆኑን አይቻለሁ አለው። የኩባንያው ባለቤት የምፈልገው ስራ አስኪያጅ አሁን ተገኘ። ለእርሱ ሕይወት ሌሎች የከፈሉትን ሰማዕትነት የሚረዳ፣ አብሮ በመስራት ችግሮችን መቅመስን እና መፍታት የተማረ፣ የስራ ግቡ ገንዘብ ማግኘት ብቻ ያልሆነ ሰው አሁን አገኘሁ አለና ቀጠረው ይባላል። ከኛ ሕይወት ጀርባ ስንት ሰዎች አሉ? ለመሆኑ ዋጋ እንሰጣቸዋለን? እናመሰግናቸዋለን? ስማቸውንስ እንጠራቸዋለን? የቀመሱትን መከራ እናውቅላቸዋለን? ችግራቸውንስ እንሳተፍላቸዋለን? ፕሬዝዳንት፣ ጠቅላይ ሚኒስተር፣ ሚኒስተር፣ ፓትርያርክ፣ ጳጳስ፣ ሼህ፣ ዑላማ፣ ምሁር፣ ሳይንቲስት፣ ነጋዴ፣ አትሌት፣ አርቲስት፣ ሰባኪ፣ ፓስተር፣ ሐኪም፣ ፖለቲከኛ፣ ገበሬ፣ ጋዜጠኛ፣ ደራሲ ወዘተ ስንሆን ብቻችንን ነበርን? እኛ እዚህ እንድንደርስ ስንቶች ሰማዕትነት ከፈሉ? የስንት ሰዎች ወዝ ፈሰሰ፣ ላብ ተንቆረቆረ፣ ገንዘብ ተከሰከሰ፣ ጨጓራ ተላጠ፣ አንጀት ተቃጠለ። አምፖሎቹ ዝም ብለው አልበሩም። አምፖሎቹ እንዲበሩ ያደረገው ጀነሬተሩ ነው። ጀነሬተሩ ግን አይታይም። የሚታዩት አምፖሎቹ ናቸው። ሰዎችም የሚያውቋቸው አምፖሎቹን ነው። አብዛኛው ሰው አምፖሎቹን ለማሳመር እና በአምፖሎች ውበትም ቤቱን ለማሳመር ይጥራል እንጂ ስለ ጀነሬተሩ አይጨነቅም። ወሳኙ ግን እሱ ነበር። ጀነሬተሮቻችን እነማን ናቸው? እነዚህ ጀነሬተሮች ናቸው በሃይማኖት ቅዱሳን፣ በሀገር ቀደምት አባቶች፣ በእውቀት ፋና ወጊዎች፣ በነጻነት አርበኞች እየተባሉ የሚጠሩት። ያለ እነዚህ እምነት፣ ሀገር፣ ነጻነት፣ ክብር፣ እውቀት፣ ጥበብ፣ ሳይንስ፣ ቴክኖሎጂ፣ እድገት፣ ብልጽግና የሚባሉ ቃላት ውሃ አይቋጥሩም ነበረ። የዚህ ልጅ ችግሩ መማር አልነበረም። የተሻለ ውጤት ማምጣትም አይደለም። የተማረበትንና የተሻለ ውጤት ያመጣበትን ምክንያት መርሳቱ ነበረ። መማሩን ያውቃል። እንዴት ሊማር እንደቻለ ግን አያውቅም። ለዚያ ውጤት ያበቃው ማጥናቱ፣ ተግቶ መስራቱና የአእምሮ ብቃቱ ብቻ መስሎ ሊታየው ይችላል። ግን አይደለም። እነዚህ ሁሉ መሰረታቸው እናቱ ናት። እናቱ መስዋዕትነት ለመክፈል ዝግጁ ባትሆን ኑሮ እነዚህ ሁሉ ገደል ይገቡ ነበር። ስንት አእምሮ ያላቸው ሰዎች ደጋፊ በማጣት ጎዳና ላይ ቀርተዋል እኮ። ስንት ተግተው ማጥናት የሚችሉ ጎበዝ ተማሪዎች አጋዥ በማጣት አቋርጠዋል እኮ።
ለቀደምቶቻችን ዋጋ ካልሰጠን ለእኛ ዋጋ የሚሰጠን ትውልድ አይፈጠርም። መነሻችን ካላወቅን በመድረሻችንን አናመሰግንም። ችግሮቻችንን ካልቀመስን አማራሪዎችና ጨካኞች እንሆናለን። ለእኛ ሕይወት ሌሎች ለከፈሉት ዋጋ ካልሰጠን እኛም ለሌሎች ሕይወት ምንም አንከፍልም። እኛ እንድናድግ ያደረጉትን ከዘነጋን ሌሎች እንዲያድጉ አናደርግም። ለእኛ ሲባል ቀደምቶቻችን የቀመሱትን መከራ ካላሰብን እንዴትስ ለሌሎች ብለን መከራን እኛ እንቀምሳለን? ሕይወት እንደ አውሮፓ ዋንጫ ጥሎ ማለፍ አይደለም፣ ይዞ ማለፍ እንጂ። ምኒልክን እየናቅን አዲስ አበባ ላይ መኖር፣ አጼ ፋሲልን ረስተን ጎንደር ግንብን ማስጎብኘት፣ ንግሥት ሳባን ዘንግተን አክሱም ጽዮንን ማንገስ እንዴት ይቻላል? ኃይሌ ገብረስላሴን ያለ አበበ ቢቂላስ እንዴት ማሰብ ይቻላል? እናቱም ይህን ብሉ ብታደርግም አንድ የሚቀራት ነገር ግን ነበረ። አልነገረችውም። የስኬቱን ሚስጥር አልነገረችውም ነበረ። ወላጆች ለልጆቻቸው መንገር አለባቸው። የሚገዛው ኬክ፣ የሚገምጠው ዳቦ፣ የሚጫወቱበት መጫወቻ፣ የሚዝናኑበት ገንዘብ፣ የሚማሩበት ምርጥ ትምህርት ቤት ክፍያ፣ የሚለብሱት ውድ ልብስ፣ የሚተኙበት ምቹ አልጋ እንዲሁም እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለም፣ ደም ተተፍቶበት የተገኘ እንጥሮ ሀብት እንጂ። ይህንን ማወቅ አለባቸው። ቢያንስ ቢያንስ ሌላ ማድረግ ቢያቅታቸው የወላጆቻቸውን ሸካራ እጆች ማጠብ አለባቸው። ስሜቱን ስሜታቸው፣ ጉዳቱን ጉዳታቸው ማድረግ ግን ይገባቸዋል። ያለበለዚያ ወላጆቻቸውን አያመሰግኑም፣ እያደነቁም አያከብሩም። የበሉትንም ወጭት መስበር፣ ያጎረሱትን እጅ መንከስ፣ ያሳደገን ትከሻ መርገጥ፣ ያሳደገውን ሀገርም ሕዝብም ተቋምም ማህበርም የለም። እንዲኖር ሲባል የሞቱ አንዳንድ፣ እንድንድን ሲባል የቆሰሉ፣ እንድንማር ሲባል ያልተማሩ፣ እንድንጠግብ ሲባል የተራቡ፣ እንድንለብስ ሲባል የተራዙ፣ እንድንበለጽግ ሲባል የደኸዩ ብዙ አሉ። እነዚህ አካላት ከፍ ያለ ክብርና ምስጋና ይገባቸዋል። ስማቸው ከስማችን፣ ክብራቸው ከክብራችን መቅደም አለበት። ሸካራ እጆቻቸው የስኬታችን መሰረቶች ናቸው። እናጥባቸዋለን፣ እንስማቸዋለን፣ እንኮራባቸዋለን። ያለኛ ኑረዋል። ያለ እነርሱ ግን እኛ መኖር አንችልም ነበር። እነርሱ በእኛ ያበቃሉ፣ እኛ ግን በእነርሱ እንጀምራለን። ሸካራ እጆች ሆይ ከፍ ከፍ በሉ። ክብርና ምስጋና ለእናንተ ይሁን። እኛ በእናንተ እንኮራለን፣ እናንተም በእኛ ትጠራላችሁ። ያለ ሸካራ እጆች ለስላሳ እጆች ከየት ይገኙ ነበረ? ኦ ሸካራ እጆች ሆይ ለሸካራነታችሁ ሰላም ላለሁ፣ እኔን አለስልሶኛልና። ኦ ጠባሳ እጆች ሆይ ለጠባሳነታችሁ ሰላም ላለሁ፣ እኔን አስውቦኛልና። ኦ የቆሰሉ እጆች ሆይ ለቁስሎቻችሁ ሰላም ላለሁ፣ እኔን አድኖኛልና። ኦ ጎርባጣ እጆች ሆይ ለጎርባጣነታችሁ ሰላም ላለሁ፣ እኔን አክብሮኛልና ይላል። እጅግ አስተማሪ ጽሁፍ ነው። እንግዲህ ጽሁፍ የጻፈው መምህራችን ዲያቆን ዳንኤል ክብረት ነው። ቆየት ያሉ ጽሁፎች ናቸው። በነገራችን ላይ ባለፈው ዲያቆን ዳንኤል ክብረት አንድ እንዲህ ጽሁፍ አቅርቤ አሁን ዲያቆን ዳንኤል ክብረት የት ላይ ነው ያለው የሚሉ ሰዎች አሉ። ስለ እሱ እስኪ ወይ ሌላ ቀን ስራዬ ብዬ ባጀንዳ አመጣበታለሁ። እነዚህ ጽሁፎች ግን የቆዩ ናቸው። በፊት አሁን ወዳለበት ስልጣንና ቦታ ከመምጣቱ በፊት ነው። አሁን already ተውጧልኝ። እንዲህ አይነት ጽሁፎችንም እየጻፈም አይደለም። ስለ እሱ ጉዳይ እስኪ ያሉትን መረጃዎች ሰባስቤ አንድ ቀን መምጣቴ አይቀርም። የዛኔ በስፋት ይዤላችሁ እመጣለሁ። እነዚህ ግን የቆዩ ጽሁፎች ናቸው። እጅግ አስተማሪ ስለሆኑ ነው ይዤላችሁ የቀረብኩት። ብዙ ረዥም ነበረ፣ ግን በጣም አስተማሪ ስለሆነ ነው። ወደ መጀመሪያው መረጃ ልለፍ። የመጀመሪያው መረጃ የቅዱስ ገብርኤል ወዳጅ እንግዲህ ትናንት ታምር ሰርታለች። እንግዲህ መልአኩ ቅዱስ ገብርኤል በእውነት አያሳፍርም። እሱ ብቻ አይደለም፣ መላእክት፣ ቅዱሳን፣ ጻድቃን፣ እመቤታችን እነሱን ያመነ ሰው አፍሮ አያውቅም። ወደፊትም አያፍርም። ትናንትም አላፈረም፣ ዛሬም አያፍርም፣ ወደፊትም አያፍርም። ስለዚህ በጣም በሚገርም ሁኔታ እህታችን ዳዊት ስዩም ትባላለች። እቻ አትሌት የዛሬ 2 ሳምንት አካባቢም እንዲሁም በርሚንግሃም 5000 ሜትር ሩጣ አሸንፋለች። በዛ ሩጫ ላይ የቅዱስ ገብርኤል ሩጫው እንዳሸነፈች አማትባ የቅዱስ ገብርኤል ስዕለ አድኅኖ ነው የተሳለመችው። ትናንትም ይህን ነገር ደግመዋለች። እንዲያውም ትናንት በሚገርም ሁኔታ ሪከርድ ከሰበሩት እነ ለተሰንበት ግደይ እነ ጉዳፍ ጸጋይ ጋር ነበር የሮጠችው። እጅግ ከባድ ውድድር ነበረ። ግን ገብርኤልን ከፊት አድርጋ ትናንትም አሸንፋለች። እህታችን እንዲህ አይነት ባለማስቀሎች በእውነት ያስፈልጉናል። እንግዲህ ትናንት ምሽት በኖርዌይ ነው በተካሄደው የ5000 ሜትር ውድድር ላይ አትሌት ዳዊት ስዩም ናት ዝናቡ ሳይበግራት የሚገርመው በምርጥ ብቃትና አጨራረስ አበረታች መድኃኒቷን ቅዱስ ገብርኤልን ይዛ ዓለምን አስደምማለች። እንግዲህ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ በመዝሙር 34 ቁጥር 8 እንደተነገረው ወንጌሉን በተግባር ሰብከዋለች። እንግዲህ ክብር በእውነት ለራማው መልአክ ቅዱስ ገብርኤል ይሁን ነው የምንለው። እንዲህ አይነት በእውነት በወንጌልም በዓለም ላይ እኛ ከምንለፈልፈው ዓመት ከመለፍለፍ አንድ ሰው እንዲህ በአደባባይ የሚመሰክረው በተግባር የሚመሰክረው በእውነት ትልቅ ትምህርት ነው። እንግዲህ አንደኛ ነው የወጣችው ዳዊት ስዩም ትናንት እንግዲህ አሸናፊነት ሚስጥሯንም ገልጣ ለዓለም አሳይታለች። የያዘችውን እንግዲህ ከሚነደው እሳት የሚወጣውን ቅዱስ ገብርኤልን ነው። የሚገርመው ነገር በልብሷ በውስጥ ይዛው ኑራ አውጥታ ያሳየችው። እንግዲህ ትናንት ምሽት በኖርዌይ በተካሄደ 5000 ሜትር ውድድር ላይ ነው አትሌቷ ሁለቱን ኢትዮጵያን አትሌቶች አስከትላ የገባችውና በዚሁ አጋጣሚ ለሌሎችም አትሌቶች እንኳን ደስ አላችሁ ማለት እንፈልጋለን። ለሀገራችንም እንዲሁ ትናንት እንግዲህ በወንዶችም በሴቶችም የተሳካ ሩጫ ነበረ። በእውነት 5 3 1 እስከ 3 1 እስከ 3 በወንዶችም በሴቶችም ኢትዮጵያውያን ናቸው የወጡትና እጅግ ደስ ይል ነበረ። እጅግ በጣም ማራኪ ነበረ። የእህታችንን ግን ያነሳ ነው በዚሁ አጋጣሚ ቅዱስ ገብርኤልን ስለሰበከች አውጥታ ዓለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለዓለም ስላስተዋወቀች ይሄ ነው ረዳቴ ቅዱስ ገብርኤልን ይዤ አልተሸነፍኩም። ውድድሩን በአንደኝነት የፈጸምኩት የኔ ዶፒንግ ይሄ ነው። እንደ ሰው መድኃኒት ወይ ሌላ ነገር ወስጄ አይደለም። ከፊት ሆኖ ሲመራኝ የነበረው አበረታቼ ቅዱስ ገብርኤል ነው ብላለች። አውጥታም ስማ ለዓለም በሚገርመው ነገር ድንቅ ታምር አሳይታለች። ዓለም አይኑ እያየ ነው ሰይፈ ገብርኤልን የመዘዘችው። እንግዲህ ቅዱስ ገብርኤል ከበረ፣ በእውነት ተዋህዶ ከፍ አለች። እንግዲህ የምናምነው የምናመልከው መድኃኔ ዓለም እንግዲህ ስሙ የተመሰገነ ይሁን። በእውነት በምሽቱ ኮከብ በውድድሩም ንግስት እንግዲህ ተራዳዩ መልአክ ቅዱስ ገብርኤል አክብሯታልኝ፣ እሷም አክብረዋለች። በአደባባይ አውጥታ አሳይታ እጅግ በጣም የሚደነቅ ነው። እንግዲህ በ14 ደቂቃ ከ25 ሰከንድ ከ84 ማይክሮ ሰከንድ ነው በአመቱ ተሮጡ የሀገራችን ፈርጥ ሰዓቶች ውስጥ እንግዲህ በጣም የሚገርመው ነገር ፈጣን ሰዓቶች ውስጥ እንግዲህ ሶስተኛው ፈጣን ሰዓት ሆኖ ነው የተመዘገበላትም። ውድድሩ እጅግ ፈታኝ ነው የነበረው። እንግዲህ ይህን ውድድር አሸንፋለች። የ2 ሳምንት አካባቢም እንዲሁ ይህን ውድድር በአንደኝነት አሸንፋም እንዲሁ የቅዱስ ገብርኤልን ስዕለ አድኅኖ አውጥታ ስትሳለም ዓለምን ሁሉ አስደንቃለች። እች ልጅ እግዚአብሔር በእውነት ያሳድጋት። የመሰረት ደፋርን ነው። ከአሁን በፊት የእመቤታችንን ስዕል አድኅኖ አውጥታ አሳይታ ነበር። እንዲሁ አትሌት መሰረት ደፋር ያንን ነው እህታችን የደገመችው። እጅግ በጣም ደስ የሚል ነው። ይሄን ይመስላል አንደኛው መረጃችን። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለ ማለት ፈልጋለሁ። ወደ ሁለተኛው መረጃ ልለፍ። ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ታሪካዊውን የዘንባባ ደብረ ቢዘን ቅዱስ ዮሐንስ ገዳም ጎብኝተዋል። እንግዲህ ብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊ ናቸው። እንዲሁም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። ታሪካዊና ጥንታዊውን የዘንባባ ደብረ ቢዘን ቅዱስ ዮሐንስ ገዳም ነው የጎበኙት ትናንት። ገዳሙ በ1357 እንደተመሰረተና ከዚያን ጊዜ ጀምሮ በርካታ ቅዱሳን እንግዲህ በግልጽና በስውር የጸለዩበት አሁንም ከ40 በላይ የሚገርመው መናንያን በጾም በጸሎትና በልማት ተግተው የሚገኙበት ጥንታዊ ገዳም ሲሆን የአሁን ህንፃ ቤተ ክርስቲያንም በቀዳማዊ አፄ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ግንቦት 1 1957 ተመስርቶ ግንባታው እንግዲህ እንደተጠናቀቀ የገዳሙ አበምኔት ቆሞስ አባ ፍቅረ ሥላሴ ኃይለማርያም ገልጸዋል። አበምኔቱ ቆሞስ አባ ፍቅረ ሥላሴ አክለውም የገዳሙን ታሪካዊነት የተረዱ የማህበረ ዮሐንስ አባላት፣ ሌሎች በጎ አድራጊዎችና በአካባቢው ምዕመናን ተሳትፎ እንግዲህ በጸበሉ ፈዋሽነት ከሚመሰከርለት ገራዶ ቅዱስ ጊዮርጊስ አካባቢ ጀምሮ የሚገኘው 11 ኪሎ ሜትር መንገድ በ2 ሚሊዮን 540 ሺህ ብር የጥርጊያ መንገድ መከፈቱንም ገልጸዋል። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስም ገዳሙና የመንገዱ ግንባታ ያለበትን ደረጃ፣ የገዳሙን ልማትና ዕደ ጥበባት እንዲሁም የእንግዳ መቀበያና የተግባር ቤትም ጎብኝተውታል። እንግዲህ ብፁዕ አቡነ ቀሌምንጦስ በእውነት ይህን መንገድ በመገንባት መልካምና የተቀደሰ በጎ ተግባር ላደረጉ የቅዱስ ዮሐንስ ልጆች አባታዊ ምስጋና አቅርበው የመንገድ ግንባታው ለገዳሙና ለምዕመናን ብቻ የሚተው ሳይሆን ለአካባቢው ሕዝብ የሚያበረክተው ማህበራዊና ኢኮኖሚያዊ ፋይዳ ዘርፈ ብዙ ስለሆነ መንግስት አስፈላጊውን ድጋፍ ሊያደርግ እንደሚገባ ነው ያሳሰቡት። የሰሜን ሸዋ ሀገረ ስብከት እንግዲህ በታሪክ የታወቁ በዓለም የተደነቁ ሃይማኖታዊ፣ ታሪካዊ፣ ተፈጥሯዊና ሰው ሰራሽ የምዕመናን መዳረሻ ከሆኑት መካከል አንዱ የዘንባባ ደብረ ቢዘን ቅዱስ ዮሐንስ ገዳም መሆኑን ብፁዕነታቸው አነስተው እንግዲህ ለመንገዱ መከፈት አስተዋጽኦ ላበረከቱ ሁሉ ምስጋና አቅርበው ጸሎት አድርገዋል። በዚህ ገዳም ከ30 ዓመት በላይ ያገለገሉትና በመንፈስ ቅዱስ የተሰወሩትን ታላቁን ሊቅ የኔታ ኖላዊ የተከተሉትን እንዲሁም የተከሉት ሾላና እንዲሁም በእድሳት ላይ የሚገኘውን የደብረኮ ቅዱስ ሚካኤል ቤተክርስቲያን ጎብኝተዋል። ይሄ ገዳም እጅግ ታሪካዊ ገዳም ነው። በእውነት እንግዲህ በጣም በዚህ ገዳም ከ30 ዓመት በላይ አገልግለው በመንፈስ ቅዱስ የተሰወሩ አባት አሉ። እነዚህ አባት የኔታ ኖላዊ ይባላሉ። እዛ የተከሏት ሾላም አለች። እዚህ ላይ ቆመውባት ያያችኋት ነው። እጅግ ታሪካዊ ናት። እንግዲህ ብፁዕነታቸውን እጅግ ማድነቅ ይገባል በእውነት። እያያችኋቸው ነው። ገጠር ላይ ሂደው መንገዱ የተወሰነ ሄዶ ነው የሚያቆመው፣ ገና አልተጠናቀቀም። መንገዱ ካቆመ በኋላ የቀረውን በእግራቸው ነው፣ በዛ በፀሐይ ነው። በጣም እንግዲህ የምታውቁት ነው የሚያዝያ ግንቦት ፀሐይ። በዚህ ግንቦት ፀሐይ በዛ ፀሐይ ተጉዘው ነው ሄደው ገዳማቱን ቤተክርስቲያኑ እየጎበኙ ያሉ፣ መንገዱንም ምዕመናን እየሰሩ ያሉ ትልቅ ስራ ነው። በእውነት መንግስት እንዲህ አይነት ነገሮችን ሊያግዝ ይገባል። እዛ አካባቢ አሁንም ትልቅ ስራ ነው እየተሰራ ያለው። ባለፈውም እንዲህ እየሰሩ ነበረ። ትልቅ የመንገድ ፕሮጀክት እየሰሩ ስለሆነ በእውነት ሊደነቁ ይገባል ነው። እንዲህ አይነት ነገሮችን ማበረታታት ማድነቅ ይገባል። እንዲህ አይነት ነገሮችን ካላበረታታነ ካላደነቅ በኋላ ችግር ነው የሚሆነው። መንግስትን ማገዝ መቻል አለበት። ዝም ብሎ ተሰራ በኋላ ጥቅሙን ነገ እነሱ ናቸው field እንትን እያሉ የሚሄዱበት። ዛሬ ግን ስራዋ ላይ ግን ቤተክርስቲያኗ እስክትሰራ መጠበቅ የለባቸውም ነው። ወደ ቀጣዩ መረጃ ልለፍ ደግሞ። እንግዲህ ቀጣዩ መረጃ ላይ ሳልፍ ብሪታንያ በሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ማዕቀብ ጥላለች። ማዕቀቡ ፓትርያርክ ኪሪል የሩሲያ ጦር በፕሬዝዳንት ፑቲን ትዕዛዝ በዩክሬን በማካሄድ ላይ ያለውን ዘመቻ ደግፈዋል በሚል የተጣለ ነው። የአውሮፓ ህብረት ሳይቀር በ75 ዓመት ፓትርያርክ ላይ ማዕቀብ መጣሉ ነው ይታወሳል። እንግዲህ የብሪታንያ ውጭ ጉዳይ ሚኒስተር ሊዝ ትረስ ማዕቀቡን ፓትርያርክ ኪሪል ጨምሮ የፕሬዝዳንት ቭላዲሚር ፑቲን ደጋፊና ተባባሪ ናቸው ባሏቸው ሩሳውያን የመንግስትና ወታደራዊ ባለስልጣናት ላይም ማዕቀብ መጣላቸውን የታወቀው። እንግዲህ እቺ ቤተክርስቲያን ተደጋጋሚ ማዕቀብ እየወደቀባት ነው ያለችው። ምንም ማድረግ አይቻልም። የሀገሪቱ ፖለቲካዊ ነው። እንግዲህ የእምነት ተቋማት ግን እዚህ የተለየንም ብለው ባለፈው ማስተባበያ ሰጥተዋል። አሁንም ግን ከዚህ ማዕቀብ እየዳኑ አይደለም። ሌላው መረጃችን ደግሞ መምህራችን መጽሐፍ አሳትመውልናል። በወቅታዊ ፈተናዎች ዙሪያ ያለአንዳች ፍራቻ ወሳኝ ስልጠናዎችን በመስጠት የሚታወቁት መምህራችን ሊቀ ልሳን ፈንታሁን ዋቄ ናቸው። ጉዳዩን በየቤታችን ተደራሽ ይሆን ዘንድ በመጽሐፍ መልክ ይዘው ብቅ ነው ያሉትኝ። አሁን ደግሞ የዓለማዊነትና ሉዓላዊነት ተጽዕኖ ዙሪያ ወሳኝ እውቀት የሚያስጨብጠን መጽሐፍ ይዘውልን መጥተዋል። እንግዲህ ይህም መጽሐፍ እየገዛን እንድንጠቀም ነው። እንግዲህ ስዝም ሰብአዊነት የሚል መጽሐፍ ነው። በእውነት በጣም ብዙ መረጃዎች በውስጡ ተካተዋል። ይህን መጽሐፍ እየተገዛን እንድንጠቀም አደራ እላለሁኝ። ወደ ቀጣዩ መረጃ ሳልፍ ጩጌ ማርያም ወአቡነ ምእመነ ድንግል አንድነት ገዳምን የተመለከተ አጭር መረጃ ላጋራችሁ ወደድኩኝ። ጩጌ ማርያም ወአቡነ ምእመነ ድንግል አንድነት ገዳም በወገራ ወረዳ በጉንዳ ጩጌ ቀበሌ የምትገኝ ሲሆን ከዞናችን ዋና ከተማ ከጎንደር 37 ኪሎ ሜትር እንዲሁም ከወረዳው ዋና ከተማ አምባ ጊዮርጊስም በስተ ምዕራብ 18 ኪሎ ሜትር ርቀት ላይ እንግዲህ ከኮሶዬ እስከ ጩጌ 2 ሰዓት በእግር መንገድ ከተጓዙ በኋላ የምትገኝ ገዳም ናት። ገዳሟ የተገደመችው አፄ ፋሲለደስ በነገሱበት ጊዜ በ1632 ዓ.ም. እንደሆነ ነው የሚነገረው። ጩጌ ማርያም እንግዲህ ጩጌ የሚለውን ስያሜ ያገኘችውም አፄ ሱስንዮስ በግዛታቸው እያሉ እንግዲህ ምላሳቸው ወደ ውጭ ወጥቶባቸው በነበረበት ጊዜ እንግዲህ አባ ምእመነ ድንግል በጸሎታቸው የአፄ ሱስንዮስን ምላስ እንዲመለስ ሲያደርጉ አፄ ሱስንዮስ ለአባ ምእመነ ድንግል እንግዲህ ከኮሶዬ ቀበሌ 3 ኪሎ ሜትር ላይ ከሚገኘው የኑር አምባ ተራራ ላይ ሆነው ምን ላውርሶት ብለው ሲጠይቋቸው አባ ምእመነ ድንግልም እንግዲህ ወደ ታች እየተመለከቱ ለእኔ ያች ጭው ያለች ቦታ ትበቃኛለች ሲሉ ጭው ከሚለው ቃል ተነስተው እንግዲህ ጭጌ ተብላለች ነው የሚለው አፈ ታሪካቸው። ሌላው በዚህ አካባቢ ከሚገኙ ሳቢና ማራኪ ተራሮች መካከል ኑር አምባ ተራራም ይገኛል። ይህም ስያሜ ያገኘው አፄ ሱስንዮስ ይኑሩ አባ ብለው እንዲቀመጡ አድርገዋቸዋል። በዚህ ተራራውም ይኑሩ የሚለውን ቃል በመጠቀም ኑራምባ የሚለውን ስያሜ አግኝቷል። እንግዲህ ገዳሙ በዓመት ሶስት ጊዜ ትከብራለች። እነሱም ሰኔ 21፣ ጥር 21 እና ጳጉሜ 3 ናቸው። ከእነዚህ በዓላት ውስጥ ሰኔ 21 ቀን ከፍተኛ የሆነ የሀገር ውስጥ ቱሪስት ፍሰት ይታይበታል። በጩጌ ማርያምና አካባቢው በርካታ የመስህብ ሀብቶችም ይገኛሉ። እነዚህ መካከል ጥቅጥቅ ያለ የተፈጥሮ ደን፣ ተራሮች፣ ገደላማ ቦታዎች፣ ወንዞች፣ ሰው ሰራሽ እንዲሁም የአባ ምእመነ ድንግል ዋሻና የተፈጥሮ ዋሻዎችም እንዲሁም የመልክዓ ምድሩ አቀማመጥም ሳቢና ማራኪ መሆኑ ይታወቃል። ጥንታዊ የሃይማኖትና የብራና መጽሐፍቶች፣ የተለያዩ ጥንታዊ መስቀሎች እንዲሁም የማየ ዮርዳኖስ ጸበል፣ የሚገርመው ጸበሉን ጠጥተው አጽማቸው ያልፈራረሱ ከ400 ዓመት በላይ የቆዩ 16 ፍየሎች እንዲሁም ወድቆ የተነሳ ችብሃ ዛፍም፣ ይህ ዛፍ ወድቆ ተነሳ የሚባልበት ምክንያትም ከዛፍ ስር የአካባቢው ማህበረሰቡ የሰንበቴ ጸበል ይጠጡበት ስለነበርና ከሰንበተኞች መካከል አንዱ ግን ዛፉን ለግሉ ቆርጦ ሊጠቀምበት በሚል ሀሳብ ዛፉን ቆርጦታል። እንግዲህ ዛፉን ከቆረጠ በኋላ ዛፉ እንደገና ተነስቶ ተተክሏል። በጣም በሚገርም የአካባቢው ህብረተሰብ እንደሚገልጸው ዛፉን ቆርጦ የነበረው ግለሰብ በሽተኛ ሆኖ እንደቀረ ይናገራሉ። ከዚያም ዛፍ ስር ሰባት አይነት ጸበሎች ፈልቀው የአካባቢው ህብረተሰብና እንግዲህ የእምነቱን ተከታይ ይፈውሳሉ። ለአብነት ያክልም በገዳሟ ውስጥ የሚያገለግሉ የኢትዮጵያ ካርታ ቅርጽ ያለው ከተራራው መሃል ቀዳዳ ያለው ሰቋር እየተባለች የምትጠራ ተራራ መሃልም ቀዳዳ ትገኛለች። እንግዲህ ይህ ሲሆንም ይህ ቀዳዳም በአፈ ታሪክ እንደሚነገረው አባ ምእመነ ድንግል ከገዳሟ ወደ ዋሻው በሚመጡበት ጊዜ ደክሟቸው በትረ መስቀላቸውን ተደግፈው ከተራራው ስር ቁመው መሀል ላይ እንግዲህ ተከፍቶላቸው በዛ አልፈው እንደሄዱ ነው የሚነገረው። በዚህ ቀዳዳ ስር የእምነቱ ተከታይ መካን ሴቶች ተስለው እንዲወልዱም ያደርጋል የሚያስችል በድንጋይ የተሰራች መኝታ ቦታ አለች እዚህ ተራራ ላይ። እነዚህም መነኮሳት ለኢኮኖሚ እድገት ወይም እንዲሁም በገዳሙ የሚያከናውኗቸውን ተግባራት የዕደ ጥበብ ስራ፣ እንዲሁም የከብት እርባታ፣ የፍየል እርባታ፣ በባህላዊ ንብ ማነብና በጓሮ አትክልት ማለትም እንደ ጌሾ፣ ጥቅል ጎመን፣ ቃሪያ፣ ሙዝ፣ ቡና፣ ፓፓያ፣ apple፣ ትርንጎ በማምረትም ተሰማርተውበት ይገኛሉ። ይህም ቦታ እንግዲህ በገዳሙ ብዙ መነኮሳት ይገኛሉ። ነገር ግን አሁን ላይ በተለያዩ ችግር ምክንያት አባቶች መነኮሳትና እናቶች መነኮሳት የተለያዩ ችግር እያጋጠማቸው ነው ተብሏል። እንግዲህ የምንችል ሰዎች አሁን በቀጣይ ሰኔ 21 ሄደን እችን ገዳም በረከቷን እንድንሳተፍ አደራ እላለሁኝ። በጣም ትልቅ ታሪካዊ ገዳም ናትኝ። መረጃ እያበዛው ስለሆነ ወደ መጨረሻው መረጃ ልለፍና የወላይታ ሶዶ ዩኒቨርሲቲ የዘንድሮ ተመራቂ ተማሪዎች እንግዲህ 30ኛ ቀናቸውን በዝማሬ ሲያከብሩ ታይተዋል። ሊመረቁ 30 ቀን ቀርቷቸዋል። እንግዲህ count down የሚባል አለ። ብዙ ጊዜ ዩኒቨርሲቲ ወይም ኮሌጅ የገባችሁ ሰዎች ካላችሁ count down ማለት 100 ቀን ሲቀረው ጀምሮ ወደ ታች እየቆጠሩ መውረድ ነው። 100 ቀን ቀረን፣ 99 ቀን እያሉ 80፣ 70 እያሉ መውረድ። እንግዲህ 30 ቀን ሲቀራቸው ተማሪዎቹ ተሰባስበው ወደ ቤተ ክርስቲያን ሂደው በዝማሬ አክብረዋል። ከዚህ በፊት ያልተለመደ በመሆኑ እጅግ ሊበረታታ ይገባዋል። አሁን በፊት ያሉት ነባሮቻቸው እንደዚህ ያደረጉም ነበር። እነሱ ግን ይህን አክብረዋል። ጥሩ ነው። ቀጣይ ደግሞ ሌሎቹ ደግሞ እንግዲህ ቀጣይ ዓመት የሚመጡት ተመራቂዎችም ይህን ፈለግ እየተከተሉ ይሄዳሉ ማለት ነው። ተሰብስበው እግዚአብሔርን አመስግነዋል በእውነት ስለተደረገላቸው ነገር። በእንዲህ አይነት ውጥንቅጡ በወጣባት ሀገርና ፖለቲካ ውስጥ ትምህርት ተምሮ 3 ዓመትም 4 ዓመትም 5 ዓመትም እንደ ዲፓርትመንታቸው ተምሮ በሰላም መመረቅ ቀላል ነገር አይደለም እና ይሄን ላረገ ለእግዚአብሔር ደግሞ እንዲህ ምስጋና ሰብሰብ ብሎ ማቅረብ ትልቅ ነገር ነው። ወንድም እህቶቻችን ያደረጉት ይሄን ነው። ለዚህ ያደረሰን እግዚአብሔር ይመስገን ብለው በእውነት እንግዲህ እግዚአብሔር አምላካችን 30 ቀንም ባርኮ ቀድሶ አቆይቶ ደስታቸውን ፍሬ ለማየት ያብቃቸው። ለቤተሰቦቻቸውም ለእነሱም እንኳን ደስ አላችሁ ማለት በዚሁ አጋጣሚ እንወዳለን። እንዲህ አይነት ነገር ሊበረታታ ይገባል። ወደ ቤተ ክርስቲያን ሄዶ እግዚአብሔር ማመስገን በእውነት ተመስገን ጌታ ሆይ ስላረክልን ነገር ሁሉ ምን እንከፍልሃለን፣ ወረታ ተመስገን ብቻ ነው ብሎ ሄዶ ማመስገን ይገባል። እህት ወንድሞቻችን ይህን ሰርተዋል። ይህን ስላረጉ እጅግ እናመሰግናቸዋለን። እንግዲህ ለዛሬ ያመጣሁላችሁ አጫጭር መረጃዎች እነዚህን ይመስላሉ። ለሌሎች እንዲዳረሱ share አድርጉ። ስለምትከታተሉ እጅግ አመሰግናለሁ። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። እወዳችኋለሁ። ሰላም ሁኑልኝ።